አምላክም የማይጠየቅ አድርገን እናስባለን። ይሄንን ማን እንዳመጣው አላቅም። እኔ በእግዚአብሔር ጉዳይ ላይ ሁሉም ነገር የማይጠየቅ አይደለም።
በአሁኑ የቴክኖሎጂ ዘመን ሰዎች በተለይም ደግሞ ወጣቶች የስማርት ስልኮችንና የኢንተርኔት ተጠቃሚነት በማደጉ ወደ መጽሐፍት ንባብ አልሄዱም የሚል ትችት በስፋት ይሰነዝራል። በንባብ ባህል ማደግ ላይ ትኩረት አድርገው የሚሰሩ ድርጅቶችና የሬዲዮ ዝግጅቶች ማንበብ ሙሉ ሰው ያደርጋል የሚል አባባል አውጥተዋል። ብዙ ሰዎች ይህንን አባባል እንደወረደ ተቀብለው ስለ ማንበብ ማውራት በፈለጉ ጊዜ ይመዙትና ማንበብ ሙሉ ሰው ያደርጋል ሲሉ ይደመጣሉ። አነጋጋሪው ጋዜጠኛና የቲያትር ድርሰት አዘጋጅ ቴዎድሮስ ተክለአረጋይ ግን ማንበብ ሙሉ ሰው አያደርግም ሲል ገልብጦ ይናገራል። ከዚህ ይልቅ ማሰብ፣ ማሰላሰልና ማገናዘብ አነበብንም አላነበብንም ሙሉ ሰው ሊያደርጉን ይችላል በማለት ይናገራል። ማንበብ ሙሉ ሰው ቢያደርጉ ኖሮ ሀገራችን ከዚህ ውስጥ ባልገባች ነበር ሲል ቁጭቱን ይገልጻል።
እርግጥ አባባሉ ደስ ይላል። ሰዎችን በተለይም ወጣቶችን ወደ ንባብ ለመመለስ ወይ ደግሞ ለመገፋፋት ሊረዳ ይችላል። ያም ሆኖ ግን ማንበብ ሙሉ ሰው ያደርጋል ብዬ አላምንም። ማሰብ ነው ሙሉ ሰው የሚያደርገው። ማሰብ፣ ማሰላሰል፣ ማገናዘብ እነዚህ ሙሉ ሰው ሲያደርጉ አይተን እናውቃለን። ብናነብም ባናነብም ማለት ነው። የግድ ማንበብ ላይኖርብን ይችላል። ይሄ ግን አንባቢዎችን ልክ አይደላችሁ ማለት ደግሞ አይደለም። ማንበብ ሙሉ ሰው ቢያደርግ ኖሮ ቀደም ሲል እንዳልኩት ሀገራችን ከብዙ ችግር ትድን ነበረ። ዶክተር ታየም በዚህ መጠን ስሜታቸውን እኔ በጣም የሚጋባ አይነት ስሜት ነው። ከእሳቸው ጋር አንድ መድረክ በመቅረቤም በጣም ደስ ብሎኛል። እንዲህ አይነት ስሜት ውስጥ ባልገቡ ነበረ። አነበብክና ታውቃለህ ማለትም ደግሞ አይደለም። ለምሳሌ ገንዘብ ያለው ባለጸጋ እንደማይሆነው ሁሉ ማለት ነው። በገንዘብ ደስታቸውን፣ ነፃነታቸውን፣ ወዳጅነታቸውን አጥተው በስቃይ የሚኖሩ ሰዎችን አውቃለሁ። ገንዘብ ብቻውን ጸጋ አይደለም እንላለን እንጂ ግን ደግሞ ድህነትንም ልናበረታታ አንችልም።
ህወሓት በሚያስተዳድርበት ዘመን አንድ የኢኮኖሚ መምህር ስለ ኢትዮጵያ ኢኮኖሚ እንቆቅልሽ እንዲነግረኝ ለአዲስ ጉዳይ መጽሔት ሀሳብ እንዲሰጥ ጋበዝኩት ይላል ቴዎድሮስ። በወቅቱ የኢትዮጵያ ኢኮኖሚ ወድቋል፣ ዜጎች ችግር ውስጥ ናቸው። መንግስት ደግሞ 11% አድገናል ይላል። ቢሆንም እኔ ሀሳብ አልሰጥም፣ ልጆቼን ላሳድግበት የሚል ምላሽ ሰጠኝ ብሎ ለትዝብት አንድ ምሁር ይወቅሳል።
በዚህ ላይ ቃለ መጠይቅ ብናደርግ ስል ቃል በቃል ነው፣ ምንም ልረሳው ስለማልችል ማለት ነው። ቃል በቃል ያልከው ሊሆን ይችላል፣ እኔ ግን ልጆቼን ላሳድግበት፣ እውነት ለመናገር ስለምፈራ አልነግርህም ነው ያለኝ። አሁን ይህን ሰው ከብዙ ሰው ጋር ቁጭ ብላችሁ ቴሌቪዥን ላይ 26 ዓመት ስለተፈጠረ ችግር ቢያስረዳ ምንድን ነው የሚሰማችሁ ነው። ትልቅ ፋሽን ተይዟል። አሁን ህወሓትን መስደብ በጣም ነው የሚያሳፍረው። ይሄ ብዙ ቆሻሻ ነገር ሰርተዋል፣ የሰሩትም ነገር አለ። ማንም ሰው ወጥቶ ስሜታዊ ይሁን እንጂ ተምሬያለሁ የሚል፣ ዩኒቨርሲቲ አስተምሬያለሁ የሚል የሆነ ጥሩ የምትባል ትንሽ ነገር እንኳን፣ ለምሳሌ ኮሎኔል መንግስቱ ገዳይ ነበሩ፣ እሳቸውን እኮ እንዲህ እንዲህ አድርገዋል፣ ያመጡት ነገር አለ፣ ግን ይሄንን ያደረጉት ለሌብነት ነው ማለት እንኳን አንድ ነገር ነው።
የተማሩ ሰዎች እውነትን ፈርተው ከውሸት መንደር ያድራሉ፣ አዲስ ስርዓት ስር ተወሽቀው ደግሞ የቀድሞውን ስርዓት ያብጠለጥላሉ ሲል ትምህርትና ንባብ ብቻቸውን ዋጋቸው ከንቱ መሆኑን ያነሳል። ይህ የምሁር ሽባነት ነው ይላል ቴዎድሮስ። በወያኔ ዘመን አፋቸውን ሸብበው ዛሬ ላይ ህወሓት ባለፉት 27 ዓመታት እያሉ ማብጠልጠላቸው ትልቁ የምሁር ሽባነት ነው በማለት ይናገራል።
የሚያውቀውን እውቀት እንግዲህ አያውቀውም ማለት ነው አለ እና ለምንድን ነው ይሄ የሚሆነው ብለን አንስተን ነበር። የምሁር ሽባነት ነው ይሄ።
የጋዜጠኝነት ሙያ በሀገሪቱ የሚከበር አይደለም። የሚፈሩና እሱ ከሰማኝ ጉዴ ፈላ የሚባላቸው ጋዜጠኞች በኢትዮጵያ የሉም በሚል ያነሳል። በውጭ ዓለም ጋዜጠኞች በሄዱበት እንዲሳደዱና አልፎም የተቋማትን የስህተት መረጃ እንዳያወጡ ይደረጋል ብሎ ያወዳድራል። ጋዜጠኝነትን ጨምሮ ለሙያው ጥሩ ክፍያ ስለሌለው ሙያው አይከበርም። ተቋማትና ታዋቂ ግለሰቦች በደብዳቤ ጠርተው ሀሳባቸውን ከገለጹ በኋላ ለአንተ ክብር አይሰጡም፣ ይንቁሃል ብሎ በቁጭት ይናገራል።
ጥሩ ክፍያ ሀገሪቱ ስላልከፈለች ለጋዜጠኛው እንደዛ ነው የምትከፍለው። አንዳንድ ጊዜ እንደውም የጋዜጠኛው የተሻለ ሊሆን ይችላል። ለሚከፈለው ክፍያ ግን እኛ ሙያው ላይ ያለነው ሰዎች ተገቢ አገልግሎት ሰጥተናል ወይ ስል እዛ ጋር እኔ ጥያቄ አለኝ። ሙያችን እንዲከበር አላደርግም። ለምሳሌ አንዳንድ ቦታ ሄደህ እኮ ልክ ቃለ መጠይቁ እንደጨረስክ የሆነ ሳንቲም መስጠት እንዳለባቸው አድርገው ያስባሉ።
ማንም ሰው ፊልም መስራት እንደሚችለው ከየትም ተነስቶ ጋዜጠኛ መሆን የሚቻልበት የውርደት ጊዜ ላይ ደርሰናልም ብሏል።
ሰዎችን ሊያስከፋ ይችላል። ግን ጋዜጠኝነት የድፍረት ሙያ ሆነ። እኔ ደግሞ ኃላፊነት አለብኝ ብዬ ነው ማስበው ራሴ። ሰዎች እንደፈለጉ ይተርጉሙ። ዛሬ አሁን የሆነ ጊዜ ፊልም መስራት ማንም መንገደኛ የሚሰራው ነገር የመሆኑን ያህል ማንም ሰው አየር ሰዓት ያለው ሰው በሙሉ interview ስላደረገ ጋዜጠኛ ጋዜጠኛ እንትና እባላለሁ ብሎ ሁሉ ሲተዋወቅ ታያለህ። በቃለ መጠይቅ ስም የሰዎች ክብር ይጎድፋል። አንዳንድ ነውር ስራዎች ይሰራሉ። ጋዜጠኝነት ማለት መኮሳተር ሆኖም ታየዋለህ። ጋዜጠኝነት ማለት የሰው ክብር መንካት ሆኖ ታገኘዋለህ።
ፍልስምና በሚል ተከታታይ ስድስት ዙር መጽሐፍ አሳትሟል። በኢትዮጵያ ባለፉት 40 ዓመታት ለተደረጉ መገዳደሎችና ጥፋቶች የራሳችን የፖለቲካ ፍልስፍና ስለሌለን በኪሳራ ውስጥ ቀጥለናል ይላል በመጽሐፉ። የሀገሬ ፖለቲካ አስማት ተደርጎበታል ብሏል። በፍልስፍናው ዘርፍ ኢትዮጵያዊ ነገር የለንም፣ ቢኖረንም እንኳን በምዕራባውያን አስተሳሰብና ድርጊት ተውጠናል ይላል። ሰዎች በራሳቸው እሳቤና ዓላማ መሞታቸው እንደሚያስቀናው የሚናገረው ቴዎድሮስ ባለቅኔ ሙሉጌታ ተስፋዬና ኤልያስ መልካን በሆንኩ ሲል በጽኑ ይመኛል።
አንዳንድ ጊዜ ይሄ ራሱ እድል ነው፣ በረከት ነው ብዬ አስባለሁ። የፈለግከው ጫፍ ድረስ ሄደህ እንደፈለግክ ለመሆን፣ የምትሞትም ከሆነ እስክትሞት። እኔ የእነዚህ ሁለት ሰዎች ሞት ያስቀናኛል። አልችለውም እንጂ ብችል እንደነሱ ብሆን ብዬ እመኛለሁ። ለምትፈልገው ነገር ወደ ግራ ሳትል ወደ ቀኝ ሳትል አላማዬ ነው ላልከው ነገር ጫፍ መድረስ።
ቴዲ የፍልስፍና መጽሐፍ አዘጋጅ እንደመሆኑ በራሱ በኩል ከመንጋው የተነጠለ አተያይና ምልከታ አለው። ፍልስምና ስድስተኛ መጽሐፉን ባዘጋጀበት ጊዜ ለ55 ቀናት በብዛት ከሚጠቀምበትና ሱሰኛ ሁኜበታለሁ ከሚለው ፌስቡክ ራሱን አርቆ መቆየቱን ያስታውሳል። በፌስቡክ ብዙ ሰዎች ካላቸው እይታ ተነጥሎ እውነትን፣ ፖለቲካን፣ የብሔር እሳቤን፣ መሪዎችንና ለመድፈር የሚከብዱ ሀሳቦች ያነሳል።
አማራ ጋር ያሉ አክቲቪስቶች፣ ኦሮሞ ጋር ያሉ አክቲቪስቶች፣ ትግራይ ጋር ያሉ አክቲቪስቶች አሉ። ድንቁርናቸውና በሽታቸው ሄዶ ሄዶ ሌሎቹም ጋር የተጋባ ማለት ነው። እኔ እነሱ እንደሚከስሙ ነው ማስበው። እንደነሱ ቢሆን ይቺ ሀገር መቼ ነበረ መፍረስ የነበረባት? ብዙ አገር የሚያምሱ ሰዎች አሉ። ለምሳሌ እኔ አሁን ትምህርት ይጠቅማል ብትለኝ አዎ ብዬ ደፍሬ አልናገርም። ትምህርት ላይ ብዙ አይደለም ያለኝ ነገር፣ አይጠቅምም ብዬም አልከራከርም። አሁን እዚህ ሀገር ውስጥ በጣም እችን ሀገር በሽታ የሆኑባት ሰዎች የተማሩ አንዳንዶቹ አስተማሪዎችም ናቸው። ስለዚህ ትምህርት ይጠቅማል ወይ ብትለኝ እኔ እንደሱ ብዬ አላስብም። እኔነት የምትለው ነገር በግድ ስበህ የምትወስደው ነገር እንጂ፣ ከሌለው ላይ ስበህ የምትወስደው ነገር እንጂ ኖሮ አይደለም። ሄዶ ሄዶ ይደክማል ብዬ ነው የማስበው።
አይቀርም።
አሁን ያለው አስተሳሰብ ሄዶ ልክ አሁን የዛሬ ዓመቱ አይነት ነን እንዴ?
እንደዛ መሆኑ አይቀርም።
አይደለንም። አንዳንድ ነገሮችን ስታይ ኢትዮጵያ ውስጥ ተስፋ ታደርጋለህ። እኔ ምንጊዜም በኢትዮጵያ ሕዝብ ተስፋ አለኝ። ዝም ብሎ ሃይማኖተኛነት አይደለም፣ ሃይማኖታዊ ነገር ሆኜም አይደለም። አለ ተስፋ እንድታደርግ የሚያደርጉ እየኖርን ነው ያለ ነው።
ቴዲ ብዙሃኑ ለመኖርና ለይሉኝታ ብለው ባልመረጡት የሀሳብ መስመር ሲራመዱ የግል ሀሳቤ ነው ብሎ በሚያጋራቸው አስተያየቶች ምክንያት ብዙ ስድቦችንና ወቀሳዎች ይቀበላል። ብዙ ታዋቂ ሰዎች ሀሳብ ሲለጥፉ ወይም ፎቶ ሲያጋሩ like ሲበዛ እናያለን። ቴዲ ግን በሚጽፋቸው ሀሳቦቹ ብዙ የተቃርኖ ሀሳቦች ስለሚነሱ comment ይበዛል።
ዶክተር አብይን አንድም መልካም ነገር እንዳላደረገ አድርጎ ማሰብ በራሱ ሌላ ስህተት ነው። አንድ ሰው መልካም ላያደርግ አይችልም። በዛ ልክ ደግሞ ዶክተር አብይ ያማልዳል ማለት የሚቀራቸው ሰዎች ደግሞ አሉ።
ለምሳሌ ብዙዎች የጠቅላይ ሚኒስተር መለስ ዜናዊን ስም መስማት አንፈልግም፣ ሀገሪቱን በብሔር ከፋፍሏት የተስፋ ቁልፏን ይዞ የሞተ ክፉ ብለው በሚያብጠለጥሉበትና አብይ አህመድ ሙሴ በሚባልበት በአሁኑ ጊዜ መለስ ዕድለቢስ መሪ ብሎ ያመሰግነዋል። ሁለተኛውን ዙር የህዳሴ ግድብ የውሃ ሙሌት መደረጉን ተከትሎ ቴዎድሮስ ስለመለስ እንዲህ ብሎ በፌስቡክ ጻፈ። አቶ መለስ በኢትዮጵያ ፖለቲካ ውስጥ ዝም ብለው መጥተው የሄዱ መሪ አይደሉም። ታላቁ የህዳሴ ግድብ ሲያስጀምሩ ሜቴክ ቢዘርፈው ብለው አይደለም፣ ለሀገር ይበጃል ብለው ነው። ግን አትመስገን ያላቸው እድለቢስ ሰው ናቸው። አቶ መለስ የህዳሴ ግድቡን ስለወጠኑ ላመሰግናቸው እወዳለሁ በሚል ጽፎ አመስግኗቸዋል። በሌላ ጽሁፍ እንዲሁ የኢትዮጵያ መገናኛ ብዙኃን ባለስልጣን ትግራይ ቴሌቪዥን በሚል የሚታወቀው ጣቢያ የሀ ቲቪ በሚል እንዲቀየር የትግራይ ጊዜያዊ አስተዳደር ያቀረበለትን ጥያቄ ተቀበለ የሚል ዜና ሲመለከት መንግስት ለምን ከዚህ ጨዋታ አይወጣም? ትግራይ ውስጥ ላለው ችግር ይህንን መፍትሄ ማድረግ ለበሬ በሽታ ዶሮ ማረድ አይደለም ወይ? ቢበቃስ ሲል ይቃወማል። አንደኛው በሌላኛው ስቃይ እየፈነጠዘ ይሄ ህዝብ ነው ግን እግዚአብሔርን የሚያምነው ሲል ጠይቋል። ከሰሞኑ የትግራይ ሽፍታዎች የህወሓት አባላት ጋር የተናጠል ተኩስ አቁም ሲደረግ ቴዎድሮስ ተክለአረጋይ መንግስቱ ኃይለማርያም ለምን ወደ ሀገራቸው አይመለሱም? ህወሓት በወታደሩ ላይ ከሰራው ጥቃትና ዘረፋ የከፋ ምንድን ሰሩ ሲል ይጠይቃል። አሸባሪ ህወሓት ጋር መደራደር ከተቻለ ምን አለ መንግስቱ ለሀገሩ ቢበቃ ይላል አነጋጋሪው ቴዎድሮስ ተክለአረጋይ።
በቲያትሮች ላይ አንድ አራት ቲያትሮች አሉኝ። እነዚህ professional መድረክ ላይ ቀረቡ። ለምሳሌ መጀመሪያ ሶስተኛው አይን፣ ከዛ ሩብ ጉዳይ፣
ሰዓት እላፊና ከትዳር በላይ የሚል አራት ቲያትሮች አሉኝ። ሁለቱ ቲያትርና ባህል አዳራሽ ወይም ማዘጋጃ፣ አንዱ ሀገር ፍቅር፣ አንዱ ብሔራዊ ነው የቀረቡት። ፍልስምና እንግዲህ ይሄ ቁጥር አራቱ ነው። ስለዚህ ከዛ በፊት ሶስት አለ ማለት ነው። የቴሌቪዥን ድራማ ፎዚያ የሚል የቴሌቪዥን ድራማ ነበረኝ፣ አንድ ስድስት ክፍል። ከዛ ደግሞ የቅርብ ጊዜ ደግሞ የቤት ስራ የሚል።
የቤት ስራ ነው።
አዎ፣ አንድ 26ቱን ክፍል ከሌላ ደራሲ ጋር የጻፍነው፣ ወደ 39 ክፍሉን ደግሞ እኔ የጻፍኩት የቴሌቪዥን ድራማ አለኝ።